ከሌሎቹ ጋር እኛ ግን ገድለ ተክለ ሃይማኖት ምን እንደሆነ ግን ማወቅ አለብን። እኛ ግን ተአምረ ማርያም ምን እያለ እንዳለ ግን ሊገባን ይገባል። በየሳምንቱ እሁድ እየሰማን ያለውን ተአምረ ማርያምን መከራከሪያ አይደለምና እንደፈለገ ይበል አይደለም እንለው። የዛ ተአምረ ማርያም ጥቅሙን አውቀን ትርጉሙ ገብቶን ልንጠቀምበት ያስፈልጋል። ይሄ ደግሞ ልናገኝ የምንችለው ስንማር ብቻ ነው። ስለዚህ በተቻለ መጠን መልሶችን በሚገባ መመለስና ማወቅ አስፈላጊ መሆኑን ልንገነዘብ ይገባል። ይሄ ደግሞ ከሁሉም ኦርቶዶክሳዊ የሚጠበቅ ነገር ነው። ማንኛውም ኦርቶዶክሳዊ ክርስቲያን የራሱን ትምህርት ሃይማኖት የማወቅ የመገንዘብ ግዴታ አለበት። በቃ የግድ ነው። በቃ ይሄ ደግሞ የህይወታችንም አካል ነው። በነገራችን ላይ በቃ የህይወታችንም አካል ነው። አውቆ ማሳወቅ፣ ኖሮ ማስኖር፣ የምንማረውን ቃለ እግዚአብሔር በሚገባ ማወቅን ግዴታ አለብን። ሁሌ ደግሞ እንደምታውቁት ክሶች አይቆሙም። አንዳንድ ጊዜ እንደሚያደርጉት አሁን በሰሞኑ ማለት ነው፣ አንድ መሰረታዊ አንድ ነገር ላንሳላችሁ። ያነብለታል እሱ ማለት ነው። እንግዲህ ሲያነብለት እንደምትሰሙት ለትዝታው ነው እንግዲህ የሚያነብለት። ይኸው ታቦቱን እንግዲህ እያመለኩት ነው ይላል። በቃ ታቦቱን ይኸው በቃ እያመለኩት ነው ብሎ worship ብሎ ያነብለታል። ከዛ comment ኦቹ ናቸው የሚገርሟችሁ። ዝም ስትሉ፣ አሁን ይህንን መልስ ዝም ብትሏቸው ባትመልሱላቸው ምን እንደሚሉት፣ መልስ የለም እኮ አየህ worship ነው የሚሏችሁ። ስትመልሱላቸውስ ለማንኛውም ይህንን ተዉትና ወደ ጌታ ተመለሱ ይላሉ። ዝም ስትሉ ዱላ ይሆናል። እሺ በቃ ብለን እንደው መልስ ስንሰጥ ደግሞ አይ ምን ያደርጋል ተዉት፣ ክርክሩን ተዉትና ወደ ጌታ ዙሩ ይላል። በቃ ምንፍቅና እንደዚህ ነው። በቃ መልኩን ይቀይራል። በቃ ሁል ጊዜ ማለት ነው። በቃ ዝም ስንል ዱላ ነው። በቃ እስቲ መልሷ ልብ ያለው ይግባ ምናምን ይባላል። ልብ ያለው ይመልስ እስቲ ምናምን ይባላል። በቃ ስለምታርፉባቸው ነው ምናምን ምናምን እንደዚህ በቃ ጉራዎች፣ ዝም በቃ እነዚህ ሀተታዎች፣ ውረፋዎች ይበዛሉ። ጥርስ ንክስ አድርጋችሁ ደግሞ እያንዳንዷን ነገር ደግሞ ምላሽ ሲሰጡባቸው ደግሞ አሁን ይሄ መከራከር አለብን፣ አሁን እንደዚህ መጨቃጨቅ ያስፈልጋል፣ አይናችሁ ወደ ጌታ አብሩ። ተመለሰልኝ የለማ፣ ለዛ ለተመለሰው መልስ መልስ የለም። ስለዚህ መልስ ከሌለ ምንድን ነው የሚያደርጉት? ያንን ነገር አይ በቃ ይሄ ነገር እኮ በቃ የጸረ ወንጌል ነው ብሎ ለመናገርና ለመከራከር የሚያቅት ከሆነ እንደዛ ነው የሚያደርጉት ማለት ነው። አይናቸው ወደዚህ ያዙሩ ይላሉ። እውቀት ሳይኖራችሁ ዝም ስትሏቸው አይ እናንተ እኮ እውቀት የላችሁ መጽሐፍ ቅዱስ አታነቡም ትሏቸዋላችሁ ይላሉ። እንደዛ መጽሐፍ ቅዱስ አንብባችሁ ደግሞ ምላሽ ሲሰጧቸው ደግሞ እንደምታውቁት አይ እውቀት እኮ አያድንም እምነት ነው ይሏቸው። እውቀት ያለውን ሰው ሲያገኙ እምነት ነው ይሏቸዋል። እምነት ደግሞ ያለውን ሰው ሲያገኙ ደግሞ አንተ እኮ አታውቅም፣ አንተ እኮ አልገባህም፣ አንተ እኮ ዝም ብለህ ነው የምትከራከረው፣ በቃ አንተ ዝም ብለህ ነው ክርክር የምትከራከረው እንጂ ምንም እውቀት የለህም ይሏት። በቃ ይሄ ሁል ጊዜ ልማዳቸው መሆኑን ማወቅ አለባችሁ። በቃ የዋህ ምዕመንም ሲያገኙ አንተ እኮ ዝም ብለህ በእምነት ነው የምትጓዘው ይሏቸዋል። እሺ ብላችሁ በእውቀት ስትጠቅሱ ደግሞ የእናንተ እኮ በቃ እውቀት ብቻ ነው ይሏቸው። እውቀቱንም እምነቱንም የያዘው ሲገኝ ደግሞ ምን ይሄ እኮ አሁን ነው መስበክ የጀመራችሁት ይሏቸው። ይሄው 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 ስትሏቸው ልክ አሁን በሰው እንደምታዩት ማለት ነው። ታቦት የሚባል ነገር የለም፣ ታቦት የሚባል ነገር የለም ምናምን። እሺ ብላችሁ ማስረጃ ስታሳያቸው ደግሞ አይ እነሱ መሰዊያ ነው የሚሉት ቤታቸው የላቸውም ሲሉ እኮ ሲከራከሩ የነበሩ ናቸው። ተመልከቷቸው። እንዲህ ዝም ብሎ እኮ ሲከራከሩ የነበሩ የለም በቃ ነበሩ ሲከራከር የነበረ ሰው አይ ኧረ አይደለም ምናምን ስትሏቸው ደግሞ አይ አይደለም በቃ እንደዛ ናቸው ምናምን ብሎ ክርክር ደግሞ ይገጥማሉ ማለት ነው። ይሄ ምንድነው? Obvious ሁል ጊዜ የተለመደ ንግግር ነው። በቃ ሁሌ የተለመደ ንግግር ነው። ከኛ ግን የሚጠበቀው ሁሌ ደጋግሞ ደጋግሞ መማርን ያስፈልገዋል። አደራችሁን በትህትና በጸሎት ሆኖ ክርስትናውን እየኖርነው ዕቅበተ እምነትን እንስራ። ክርስትናውን እየኖርነው ዕቅበተ እምነትን እንስራ። ካልኖርነው ምንም ጥቅም የለውም ክርስትና። አደራ ምላችሁ እሱ ነው። ባልተኖረበት ክርስትና ጥቅም የለውም።
እያስቀደስን፣ ስጋው ደሙን እየተቀበልን፣ ንስሐ እየገባን፣ ክርስትናውን እየኖርነው፣ በተግባር እየገለጽነው፣ ያን የኖርነውን ክርስትና ደግሞ በእውቀት ደግሞ በመደገፍ እንዲህ ስናደርገው ይዋሃደናል፣ ከቤተክርስቲያን አንነቀልም። ስለዚህ ከሚስጥራት መሳተፍ መንፈሳዊ ግዴታችን መሆን መታወቅ አለበት። እውቀት ያስፈልጋል። አዎ። እውቀት ብቻውን ግን ያስታብያል፣ ያከስራል፣ ወደ ጥልቅ ይጥላል። ስለዚህ እኛ ደግሞ ምን ማድረግ አለብን? በአንጻሩ እየበረታን ሕይወታችን የምንናገረውን ትምህርት እየገለጠ፣ ስጋው ደሙን እየተቀበልን፣ ስጋው ደሙ አማኝነቱን እየመሰከርን። ስለዚህ እኛ ትምህርታችንና ሕይወታችን አብሮ መሄድ አለበት። የእኛ ክርስትና የእውቀት ብቻ አይደለም፣ ሕይወትም ይፈልጋል። ያለ እምነት እግዚአብሔር ደስ ማሰኘት አይቻልም የሚለው። ስለዚህ እምነት ያስፈልጋል፣ ከእንደገና ያስፈልጋል፣ እውቀትም ያስፈልገናል። ሁለቱም ማስተባበር ያስፈልጋል ማለት። ስለዚህ በደንብ አድርጎ እየደጋገሙ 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 ማንበብ ማወቅ ያስፈልጋል። ሁለተኛ ለፕሮቴስታንቶች ያለኝ ደግሞ መልእክት፣ አሁን ይሄ ጊዜ መንገድ ላይ የምትሰብኩት አይነት ሰው አይደለም ያለው። አሁን በደንብ አስተውሉ። ኦርቶዶክሳዊ ወጣቶች ከሴቶችም ከወንዶችም እንዲህ ዝም ብዬ እኮ ብናገረው ወንጌል አልገባህም እኮ ተከድኖብሃል፣ ይሄ ፋሽን ቀርቷል፣ ባትደክሙ ጥሩ ነው ለማለት ነው። ምናልባት የዋሃንን ታገኙ ይሆናል። ግን ጉድና ጅረት ከኋላ አይደለም፣ ከኋላ ደግሞ ይገኛል። አይቀርም ደግሞ በኋላ ደግሞ ይመጣል። ሁሉም ደግሞ የራሱ ደግሞ የዛን ጊዜ ሲወጣ ሲገባው ደግሞ ሲመጣ ደግሞ አታስቆሙትም። የሆነ ሰዓት ላይ እንደ ጎርፍ፣ እንደ ይሄ ምንድን ነው የሚለው ደራሽ ውሃ እንዳለ ነቅሎ ይመጣል ወደዚህ። የዛን ጊዜ ምን ትሆናላችሁ? ውሸት አይደበቅም። የእኛ ቤተክርስቲያን አትዋሽም ማንንም። መጽሐፍቶቿ የተገለጡ ናቸው። ትምህርቶቿ የተገለጡ ናቸው። መጽሐፍቶቿ የተገለጡ ናቸው። ይታያሉ፣ በቃ ይገለጣሉ። አንደኛ ያለንበት ክፍለ ዘመንም አለ። በቃ ዘመኑ ራሱ ያለንበት ክፍለ ዘመን ራሱ ወደዚህ የሚመራ ነው። በቃ የግድ ስለሆነ ማለት ነው። ስለዚህ አሁን ደረጃችሁን ከፍ አድርጉ። የወቀሳ የትችት እንደው ረጋ ብላችሁ ደግሞ ተመለከቷቸው። እየሰበኳችሁ ያሉት ፓስተሮቹ፣ እየነገሯችሁ ያሉት ኳየሮች እውነት ትክክለኛ መጽሐፍ ቅዱስ ላይ የተገለጠው መድኃኔዓለም ኢየሱስ ክርስቶስ ነው እየሰበኳችሁ ያሉት? እስቲ እዩት። በሚገባ ትምህርቱ፣ በሚገባ አስተምሮቱ ለእናንተ በሚገባ መንገድ እየገለጡላችሁ ነው ያሉት። ይህን ነገር በደንብ ጠይቋቸው። በቃ ይህንን መጠየቅ ያለባችሁ። ምንድን ነው እየተሸወድኩ አይደለም ያለሁት ብሎ መጠየቅ። መርምሯቸው። እንዴ እናንተ እኮ በተደጋጋሚ መጠየቅ ትችላላችሁ። እንዴ ጥምቀት አማናዊ አይደለም ያለ ማን ነው? የሐዋርያት ትምህርት ነው ይሄ ትምህርት አለ? ጠይቋቸው። በቃ እነሱ ማንም ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔር መንግሥት አይወርስም ያለው የመድኃኔ ዓለም ኢየሱስ ክርስቶስ ቃል ፕሮቴስታንቶች ጋር አለ? ማንም ነው ያለው። ከውሃና ከመንፈስ ነው ያለው። ጥምቀት ለድህነት ነው። አይወርስም ማለት እኮ አይድንም ነው። በቃ ይህ መሰረታዊ ጥያቄ እኮ ነው። ይሄንን ለምን በገድልና በድርሳን እናንተን ያሳውራሉ? ለምን አትጠይቋቸውም? በቃ እየደጋገማችሁ ጠይቋቸው። አይ ውሃ የሚለው እኮ ቃሉ ነው ሲሏችሁ ማን ያለው? መጽሐፍ ቅዱስ ላይ ውሃ የሚለው ቃል ቃሉን የወከለበት እስቲ አንድ ጥቅስ ንገሩን በሏቸው እስቲ። እንዲህ በቃ ወጥሮ መጠየቅን ልማድ አድርጉ። እናንተ ጠይቋቸው። ይህን ስናደርገው የእነሱም የእኛም እውቀት እየሰፋ እናንተም ደግሞ ጠያቂ ትውልድ እየሆናችሁ ትመጣላችሁ ማለት። ከውሃና ከመንፈስ ነው ያለው አይደል? የውሃ ጥምቀትን የሚከለክል ነው ወይ? ይህንን ጠይቋቸው። ወደ ከኦርቶዶክስ ጋር ፊት ለማድረግ ምናምን ከዚህ ራቁ። ኦርቶዶክስ እኮ የሚያወጣት እውነት ነው፣ የያዘችው እውነት ነው። እኛ አይደለም የምንታደጋት። በነገራችን እኛ ምስክሮቿ ነን እንጂ እኛ ታዳጊዎቿ አይደለንም። እኛ ምስክሮች ነን የኦርቶዶክስ። እኛ ስላለን የተረጋገጠች አይደለችም። እኛ በመኖራችን አማናዊነቷ የታወቀላት አይደለችም። እኛ ባንኖራት ቤተክርስቲያን ትምህርቷ ሁሉ ጊዜ አማናዊ ነው፣ የሚቀየርላት አይደለም ያለው። ስለዚህ ደጋግማችሁ ደጋግማችሁ ጠይቋቸው። ኢትዮጵያዊ ጃንደረባ ምሳሌ አቅርቡላቸው። ፊልጶስ ካስተማረው በኋላ፣ ትንቢተ ኢሳይያስ ትርጓሜውን ካወቀ በኋላ እነሆ በውሃ እንዳልጠመቅ የሚከለክለኝ ማን ነው ያለው አይደል? እስቲ ጠይቋቸው ይህንን ጥያቄ። ይሄ ውሃ ያለው ቃሉ ነው። ወደ ወንዝ ወረዱ አይልም? እዛ የማቴዎስ የሐዋርያት ሥራ ምዕራፍ 8 ላይ ጠይቋቸው ይህንን። ኢትዮጵያዊ ጃንደረባ ካመነ በኋላ ፊልጶስ ምን አለው? አረ የለም፣ ቃሉን አመንክ አይደል እንዴ? ካመንክ እኮ በቃ ቃሉ ራሱ ጥምቀት የተባለ እኮ ቃሉን ነው ያለው። እንደዛ ነው ብሎ የመለሰለት። በውሃ እንዳልጠመቅ የሚከለክለኝ ማን ነው ብሎ ጠየቀው። በጣም የሚገርም ጥያቄ ጠየቀው። በውሃ እንዳልጠመቅ የሚከለክለኝ ማን ነው ሲለው በፍጹም ልብ ብታምን ተፈቅዶልሃል። ስሙን ጠቀሰው፣ በውሃ እንዳልጠመቅ። ሁለቱም ወደ ወንዝ ወረዱ፣ በውሃም አጠመቀው። ከዛስ ፊልጶስ ከሱ ተነጠቀ። የውሃ ጥምቀትን ማንም ከውሃና ከመንፈስ ካልተወለደ በቀር የሚለው ውሃ የሚለውን የእግዚአብሔር ቃል ለማለት ፈልጎ ነው ብሎ የተረጎመ አንድ church fathers የለም። አንድ መጽሐፍ ቅዱስም እንደዛ አይልም። የቀደምት አባት ትርጓሜ እንደዛ አይልም። ታዲያ ማን ነው ያለው? ይህንን ጠይቋቸው። አሁን ዝም ብሎ ብቻ ጨፍኖ ኢየሱስ ጌታ ነው ምናምን አይደለም። ጠይቋቸው። ወዴት ነው እየመራችሁን ያላችሁት? ኦርቶዶክሶችን እንተዋቸውና መጀመሪያ እኛ ትምህርታችን መጽሐፍ ቅዱሳዊ ነው ብላችሁ ጠይቋቸው። በእኛ ትችት ለምን ትመሰረታላችሁ እናንተ እንዴ? የእስልምና ስህተት ማውራት ኦርቶዶክሳዊነት ትክክለኛነት ማረጋገጫ ነው እንዴ? እኛ አሁን እንደዛ ብለን ትቀበሉናላችሁ እናንተ? ቀን ሙሉ የእስልምና ስህተት እየተናገርን ብንውል ከዛ አይ ኦርቶዶክስ እኮ ትክክል ናቸው ትላላችሁ እናንተ ፕሮቴስታንቶች። የአንድን ቤተ እምነት ስህተት መናገር የራስን መመስከር ነው እንዴ? የራስ እኮ የሚመሰክረው በራስ ነው። ሚስጥረ ሥላሴ ላይ ያላችሁ ትምህርት ምን ይመስላል? ሌላ ቤተ እምነት ሳትነካካ እኛ ባክቴሪያ እንዴ በሆነ እምነት ጥገኛ የምንሆነው? ተዉትና እስኪ የራሳችሁ doctrine ምን ይላል? ከማንም ጋር ሳትነካኩ፣ ፕሮቴስታንት ሙስሊሞችን ሳይነካ፣ ኦርቶዶክስን ሳይነካ፣ Jehovah Witness ኦችን ሳይነካ፣ ሌሎችን ሳይነካ እስኪ ራሱን ችሎ ሚስጥረ ሥላሴ ላይ ምንድን ነው አዕማድ የሚባሉ ትምህርቶች ምንድን ናቸው? የፕሮቴስታንት ቤተ እምነት የአስተምህሮቶቹ pillar ኦቹ ምንድን ናቸው? ምሰሶ አምዶቹ ስንት ናቸው? እኛ አምስቱ አዕማደ ምስጢራት አሉ፣ ሰባቱ ምስጢራት የቤተክርስቲያን አሉ። እናንተ ጋር አምድ የሚባሉት ምንድን ናቸው? መሰረቶች የሚባሉት የነገር ሃይማኖታችሁ የ doctrine ኣችሁ መሰረቶች ምንድን ናቸው? ያውም ደግሞ ፕሮቴስታንቶች የጋራ መግባቢያ የሆነላችሁ መሰረተ ክርስቶስ ሌላ ነው የምትለው፣ ያቺ ቤተ ሌላ ትላለች። የየግል አቋሙ ይናገራል። ፓስተሩ ይመጣል፣ የገባውና የተረዳውን ይናገራል። ሁሉም የሚናገረው የገባውን ነው፣ የተረዳውን የገባውን ነው የሚያወራው። እኛ ጋር የገባውን የለም። ከየት አመጣኸው? ዘማርያም ይህን የምታስተምረው ከየት አመጣኸው? የትኛው አንድምታ ላይ የትኛው አባት ማን የሚባል መምህር አስተምህሮ ነው? ጥያቄዎች አሉ። ከየት አገኘኸው? የግል መረዳት አይፈቀድማ እኛ ጋር የግል ግንዛቤ የግል understanding አይፈቀድም፣ ክልክል ነው። ምክንያቱም እኔ የገባኝ ነገር ስህተት ሊሆን ይችላል። እዚህ ምንጭ ያስፈልገኛል። እናንተም ልጅ ጠይቋቸው። አንተ ፓስተር ነህ፣ ከአንተ በፊት ይሄንን እንዲህ ብሎ የተረጎመ ማን አለ በሏቸው። ያም ሲመጣ ግልብጥ የምትሉ ከሆነ፣ ያም ሲመጣ የሚገለብጣችሁ ከሆነ በመጣው ፓስተር አስተሳሰብ ልክ እንዴት ትጠመዛላችሁ እናንተ? ስለዚህ ዞር ብላችሁ ቤተ እምነታችሁን ጎብኙ ነው። ቤተ እምነታችሁን እዩት ነው። ይሄ ለፕሮቴስታንቶች የቤት ስራ ነው።